ሰላም ሰላም፣ ውድና የተወደዳችሁ የሳምሪቱ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ አምናለሁ። እንግዲህ ዛሬም በተወዳጇ በጽናት ድራማ ወደ እናንተ ተመልሰናል። እስቲ ባለፈው ክፍል ምን ላይ ነበር ያቆመ ለማስታወስ ያክል እንግዲህ ኪሩምና ናሆም ግሮሰሪ ላይ ተቀምጠው ጽናትና ኪራ እንደተጣሉ ለናሆም ሲነግረው ነበር። ክብሩም እንዳጣላቸው ነበር ሲነግር ነበር። እንግዲህ ናሆም ኪራ ተረጋጋ፣ ክብሩም አላጣላችሁም እናንተን ሊያፋቅር ሊያዋደድ ነው የሚለፋ እያለ ነበር ሲነግሩ ነበር። እዛ ላይ ነው ድራማ ያበቃ። እንግዲህ ዛሬ ምን ላይ ጀመሩ፣ ምን አዲስ ነገር አለ የሚለውን እስኪ እለፍ እለፍ እያለን ለማውራት እንሞክራለን። እንግዲህ የዛሬው ድራማ ጽናትን ክብሩም ደረጃ ላይ ቁጭ አድርጎ ሹሩባ ሲጎነጎናት ነበረ። ኪራና ናሁም ከውጭ ተነስተው ሲገቡ እንደዛ እየሰራ ታገኘው። ኪራም በጣም ተናደደ። ናሁም በፈገግታ ናሁም ኪራ አልፏቸው ሲሄድ ናሁሜ ሰላም ብሏቸው ሄደ። እንግዲህ ኪራም በኋላ ሆኖ የበቃ እግሩን ብድግ አድርጎ በዚህ ነበር ማለት ምናምን እያለ በጣም ሲበሳጭ ነበር። እውነቱን የዛሬ በጣም ነው ያሳቀኝ። ከዛ በኋላ እነሱም እየተገላመጡ ትተዋቸው ኪራና ናሁሜ ወደ ሳሎን ሄዱ። ጽናትም በጣም ደንግጣ ተነስታ ሄደች። ክብሩም ወይ እንደው ይሄ ልጅ ወይ ፍቅሩን አይገልጦ በግልጥ አይናገር፣ በነገራችን ላይ እናቱ ልበ ደንዳና ነው ብላ ነግራኛለች እያለ ብቻውን ሲያወራ ቆይቶ እሱም ተነስቶ ወደ የት ሄደ? ወደ ላይ ሄደ። ከዛ በኋላ ጽናት ኪሩምና ናሁም ሳሎን ላይ ተቀምጠው እንዴት ቤቱን የውበት ሳሎን ያደርጉታለኝ ምናምን እያለ ለናሁም ይነግረዋል። ናሁም ምን ሆነህ ነው አንተ ተረጋጋ፣ ከቻለ አምፖሎስ ቢሰራት ይለዋል። ሂድና ቅባት አቀብለው እየተባባሉ ሲሉ ጽናት ትገባና ምሳ ላቅርብ ትለዋለች። አልበላም ይላታል። ሰርተሻል ይላታል። ሰርተሻል ሲላት አዎ ከፈለግ የጧትም አለሁ ሲላት ጣፈጠሽ አንቺ ብዩ ይላታል። ከዛ በኋላ እሷም ናሁም ላንተ ላምጣልህ ስትለው እኔ መች ጨረስኩ ነው ይላታል። ከዛ በጣም ያመናጭቃታል። አንቺ ልክሽን አውቀሽ መቀመጥ አለብሽ ይላታል። ከዛ ናሁም ብድግ ያደርግና ኪራ ጽናትን ነው እንደዚህ የምትላት ይለዋል። እና ለምን ልኳን አውቃ አትቀመጥም እያለ በጣም ሲያመናጭቃት እሷም በጣም ተናዳ ወደ ኩሽናዋ ትሄዳለች። ከዛ ናሆሚ ብድግ አለና እኔ ልሄድ በቃ አለ። ሶፍት ልታቀብላት ነው አለ ኪራ። አዎ ካለኝ እሰጣታለሁ ይለዋል። ለምን እንደዚህ ታደርጋለች? እንዴት እንደዚህ ታደርጋለች? ምሳውንም እኮ ልቧ ተሰብሮ በዚህነት ይሆናል የሰራችው እያለ ብቻም ሲያመነጫጭቃት ነበር። እሷንም ከዛ በኋላ ሊሄድ ሲል ልጁን ይዞ ቁጭ አደርገዋል። ከዛ ካልጨከነም ደግሞ ተመልሶ እሺ ሂድ ይለዋል። ከዛ ናሁሜ ወደ ጽናት ይሄዳል። ጽናት ይላታል፣ ምንም እንዳትለኝ እግዚአብሔር ብቻዬን እንደሆን ፈርዶብኛል፣ ምንም እንዳትለኝ ይለዋል። አንቺ ምን ሆነሽ ነው ጽናት? ኪራን እኮ ታውቂዋለሽ፣ እንደዚህ እኮ ነው የሚያደርገው። ምን ሆነሽ ነው? ሲናደድ የሚናገረውን እኮ አያውቀውም ይላታል። በጣም በዛብኝ። እኔ እዚህ ቤት ምጥቅ ብዬ መውጣት ነው የምፈልገው። መቼም እዚህ ያነሰ እንጂ እዚህ የባሰ አላገኝም። እባክህን የፓስፖርቴን ጀምርልኝ process ኤን፣ እኔ ውጭ መሄድ ነው የምፈልገው። አሁን ላይ ምንም ነገር የሚያስቸግረኝ ነገር የለ፣ ልጅ የለ በቃ እንዳሄድ ነው ትለዋለች። ለምን እንደዚህ ትያለሽ እያለ እሱም አትሄጂም፣ የት ነው የምትሄጂው? እኔ እኮ አንቺን ብዬ ነው የመጣው እያለ ናሆሜም ያጽናናታል። ከዛ በመቀጠል በቃ ፊትሽን ታጠቢው። ከዛ ላይ ብድግ አድርጋ ናሆም ክብሩም እኮ ኪራን ሲጠብቅ ቆይቶ ምሳ አልበላም ትለዋለች። ከዛ እሺ በቃ ብሎ እሱም ትቷት ወደዛ ይሄዳል። በቃ ፊትሽን ታጠቢው ብሏት ወጥቶ ሲሄድ ከዛ በኋላ ቀጥታ ወደ የት ነው የገባች? ወደ ክብሩም። ከክብሩም ትሄድና ክብሩም ምሳ ብላ ትለዋለች። አይ አልበላም ይላታል። ለምን ትለዋለች። ምሳም እኮ የሚበላ ሰላም ሲሆን ነው ይላታል። ከዛ እንደዛ እየተባባሉ ብቻ ብዙ ነገር እያወሩ ሳለ እሷን ፍግግ ትላለች። ወይ እነዚህ ጥርሶችሽ መቼ ነው በቃ ፍግግ ብላ አያውቅም እያለ ብቻ ስለ እሷ ነገር ያወራታል። ከዛ እንደዛ ዛሬን ያስቅሻለሁ እያለ እየኮለኮላት ሲል ማን ይደርሳል? ኪራ ይደርስባቸዋል። በቃ ምናምን እያለ እሷም እሱ ልክ እሱን ስታይ ደንግጣ ትሄዳለች። ምን እያደረጋችሁ ነው ምናምን ሲላት ምንም እንዳሰብኩ አይደለም እያለችው እሷም ደንግጣ ወጥታ ትሄዳለች። ከዛ በመቀጠል እሱም ተናዶ ወዴት ነው ሄደ? ወደ ሳሎን ሄዶ ቁጭ ብሎ ብቻውን እያወራ ሲል ከዛ ናሆም ጋር ምን አንተ ምን ሆነህ ነው እንደሚቀያየርህ ምናምን ይለዋል ናሆምም።
ከዛ ተነስቶ ቀጥታ ኪራ ወጥቶ ሲሄድ ማንን ያገኛል? ሀናን። በር ሊከፍት ሲል በኋላ ትመጣና ሰላም ትለዋለች። ሰላም ይላታል። ምን ልታዘዝ ትለዋለች። በጣም ይደነግጣል። አትደንግጥ ብላ እጇን ታሳየዋለች። ባለትዳር ነኝ ትለዋለች። እንኳን ደስ አለሽ ይላታለኝ። ከዛ እንደዛ ካላት በኋላ ምን ልታዘዝ ስላት ሻይ ትለዋለች ብሎ ተሳስቆ አይ ለማንኛውም ከዚህ ከጀርባ የተከራየነው ሰዎች ነን እንድትመጡ ብዬ ነው፣ ምሳ እራት ልጠራችሁ ነው የመጣው፣ ላስታውሳችሁ ብዬ ነው የመጣሁት። ጽናት ዕቃ ስታጋባን ነበር ምናምን ነገር እያለች ትለዋለች። ከዛ እሱም በግርምታ እሺ ብሎ ወደ ቤቱ ሲመጣ ጽናት ሳሎን ላይ ተኝታለች። ሳሎን ላይ ስትተኛ ተኝታለች እያለ እጁን እንዲያርገበገበ ሲል አልሰማችሁም። ከዛ ትራሱን ውይ አተኛኛ እንኳን ስትተኛ ሲያምር እያለ ትራስ ብድግ አድርጎ ወደ ራሷ ሊያደርግላት ሲል ነቅታ ትነሳለች። ደነገጠች። እንዴ መታሃል እንዴ ትለዋለች። አዎ እኔ እኮ የምታመሽ መስሎኝ ነው ይላታል። ከዛ በኋላ አይ መጥቻለሁ ትላለች። ምሳ ላቅርብ ስትለው አዎ አቅርቢና እንብላ ሲላት በጣም ደነገጠች። በጣም አስደነገጣት። እንዴ እያለች ከዛ በኋላ ቀጥታ ሂዳ ይዛ ትመጣለች ሁለት ሳህን። ከዛ በኋላ ሁለት ሳህን ይዛ ስትመጣ አይ አንዱ መልሹ በአንዱ ነው የምንበላ ይላታል። አቀረቡ እንዴ በህልሜ ነው በሆኔ ነው ምናምን ትለዋለች። ከዛ አቀረቡ ምሳቸውን እየበሉ ሲል ላጉርስሽ አላት። አጎረሳት። ከዛ በኋላ እንጀልክ እየጎረሰች ሳለ ኪራ መንተኛ ወንድም አለህ ትለዋለች። ይላታል። ማለት ይላታል። ልክ አንተን ነው የሚመስል ጸባያችሁ ብቻ ነው የሚለያዩት ይላታል። ከዛ እሱም እያለ ሲያጎርሳት ብቻ አልዋጣታልና ውይ አልዋጥሽ አነቅሻ ላምጣልሽ ውሃ ብሎ ብድግ ብሎ ሄዶ ውሃ ያመጣላታል እና ጠጣች። ወረደልሽ ይላታል። አይ ምግብ እኮ ሳይሆን ያንተ ሁኔታ ነው አልዋጥልኝ አለ ትለዋለች እያለ ከዛ እንደዛ በመቀጠል ምግቡን ከበሉ በኋላ እሷም ሄዳ ክላሷ ትገባለች። ክላሷ ከገባች በኋላ እንዴ ይሄ ልጅ ምን ሆኖ ነው አመመው እንዴ ብላ ትደውላለች ለናሆም። አመመው እኮ ምን ሆኖት ነው ትላለች። ከዛ በኋላ እሱም በቃ ቢቆፈቁፍ ቢቆፈቁፍ ያው ዝም አለችው። ተኝታ ነው የሚሆን ጽናት እያለ ሲል እዛ ፈናፍና አዎ ተኝታለች አለችው። ከዛ እሱም ቀጥታ ተመልሶ ወዴት ነው ሄደ? ወደ ክላሱ መኝታ ገብቶ ከዛ በኋላ ወይ ጽናትዬ ጽናትን አግብቼ የሚያማምሩ ልጆች ወልጄ እንደፈለገች አርጌ ይዣተኝ ትምህርቷን ያቋረጠችውን ትምህርት ተምራ ጨርሳ አባቷን አስደስታ ብቻ ብዙ ነገር እየለፈለፈ ሲል ከዛ ናሁምን ጠርታ ቀጥታ እየገቡበታል። ናሁምና ጽናት ወደ ኪራ class ይገባሉ። አረ ተኝቷል፣ አሞታል ምናምን እያለች ይቀበጣጥራሉ። ከዛ በመቀጠል እንደዛ ብለው ተነስቶ እንዴ አሞሃል እኮ ብሎ ነው እንዴ ምን ሆናችሁ መጣችሁ ሲለው ይለዋል ኪራን አሞታል ብላኝ ነው ምናምን እንዴ ምን ሆነሽ ነው ምን ሆኖ አመመኝ ምናምን እያለኝ ሲላቸው በቃ ከዛ በኋላ ብድግልና ጽናት ይላታል። ስለ ሁሉም ነገር ስላስከፋዎች ነገር በጣም ይቅርታ ምናምን እያለ ይላታል። ከዛ አሁን በቃ እናንተ ትቆያላችሁ እኔ ልቀመጥ አልጋው ላይ ይቀመጣል። ከዛ በመቀጠል ቀጥታ እሷም ወዴት ነው ሄደች? ወደ ደረጃ ማጽዳት ትሄዳለች። እሱም ወደ ደረጃ ማጽዳት ስትሄድ ሀንቹ የተባለችው ልጅ ትመጣለች። ሰላም ትላታለች። ሰላም እንዴት ምናምን እየተባባሉ ባለቤት ይሻላል ትላታለች። ጽናት ድንግጥ ትልና ማለቴ ባልሽ ትላታለች። አሀ የቤቱ ባለቤት እንዲህ ነው እያሉ ያወራራሉ። አይ ሚስቴ ናት ብሎኝ እኮ ነው ምናምን እያለች ታወራት። አይ እያለች እንግዲህ ለማንኛውም ማታ እራት እንዳትቀሩ በዚያ አልፌ ስሄድ ላስታውሳችሁ ብዬ ነው። አይ እንግዲህ ኪራ ከመጣ እንመጣለን ትላታለች። እንዴ እሱ ባይመጣ አንቺ አትመጭም ትላታለች። አይ እሱ ካልፈቀደልኝማ እንዴት ብዬ ስትል እንደውም ኪራ መጣ። ኪራ ይመጣና አይ አንቺ ሰላም ምናምን ይላታል። ከዛ በኋላ በቃ እንግዲህ አንተ ከመጣህስ ማታ እንዳትቀሩ እንድትመጡ ብለው ትሄዳለች። ከዛ በኋላ ዞር ስትል ለማንኛውም አፍሳታል ትለዋለች። ከዛ በኋላ እሱ ውይ በጣም ጨዋታ ትችላለች ጽናት ይላታል። አዎ ትለዋለች። በጣም ትግባባለች፣ ተግባቢነት ትለዋለች ጽናት። አይ አንቺ ባትበልጥ ብሎ በቃ እንሄዳለና ምናምን ይላታል። አይ አንተ ካልክ እሺ ስትላት ጽናት ካሁን በኋላ ሀሳብሽን በነፃነት እንድትገልጽ ፈቅጄልሻለሁ ይላታል። እሺ ተባብለው ከዛ በኋላ ቀጥታ ወደ የት ነው የሄዱ? ወደ ተጠሩበት ግብዣ የጠሯቸው ሰዎች ባልና ምሽቶች ናቸው። ቁጭ ብለው ሀንቾ ወይ ቀሩ እኮ ምናምን ትላለች። ቡናና መጠጥ አቀራርባ ነው የምትጠብቃቸው። ባልየውም እንደ ምን ሆነሽ አንቺ ካልፈቀዱ አታስገድጃቸው ሲላት በር ይንኳኳል። አይ በር ሲንኳኳ አይ መጡ፣ በቃ አንተ ትከፍት እኔ ልክፈት ትላለች።
ከዛ አይ እኔ ነኝ የምከፍት ትወድቅብኛለሽ በዚህ ጨለማ ይላታል። እንዴ ምን ሆነህ ነው አይን የለኝም እንዴ ትለዋለች። አይ አንቺና ምድር በጣም ስለምትዋደዱ እኔ ከፍታለሁ ብሎ ከዛ የሀንቾ ባል ጽናትንና ኪራን በር ይከፍትላቸዋል። ይገባሉ። ያው ግብዣቸውን እየተገባበዙ እንግዲህ ታሪካቸውን ማውራት ነው የጀመሩ። ሀንቾ ባሏን እንዴት እንዳገኘችው ነው ታሪካቸውን ሲያወሩ ነበር። እንግዲህ ሀንቾና የሀንቾ ባል የተገናኙ የሀንቾ ባል የቤተሰቦችን company ሲያስተዳድር እንደነበር እሷም እዛ ስትሰራ እንደነበር እንደ ሰራተኛና እንደ አሰሪ ሆነው እንደተገናኙ ብቻ ታሪካቸው በጣም ሲያወሩ ኪራም በጣም ተመስጦ ሲሰማቸው ነበረ። ጽናትን በጣም ይገርማል፣ በጣም እድለኛ ነሽ አንቺም ይሄን ማግኘትሽ ምናምን ትላታለች። ጽናትዬ አንቺም አንድ ቀን የልብሽን መሻት እግዚአብሔር ፈጽሞ ያሰብሽውን ታገኛለሽ እየተባባሉ ከዛ በኋላ ጽናት ብድግ አድርጋ ናሆሚ መሸ እኮ ትለዋለች። እንዴ ጽናት ስታች ቁጭ በይ ትንስናና አይደል የመጣነ እያለ ፈገግ እያለ ብቻ ጥሩ ስሜት ላይ ነበረ። ከዛ በኋላ እንዴ የሀንቾ ብድግ አድርጋ እንዴ ምን ሆነሽ ነው? ምን ሆናችሁ ነው? ቢመሽም ባጥር ትዘላላችሁ ትለዋለች። ካልሆነም በዚህ ማደር እኮ ይቻላል ተጫወቱ እያለች ከዛ በኋላ የሀንቾ ባል በቃ እዚህ ነገር መጨመር አለብን መጠጥ ላምጣ ብሎ ብድግ ብሎ ይሄዳለኝ። ሀንቾም አዎ ጨምርበት ሁለት ይዘና እንዳለችው ነው እንግዲህ የዛሬው ድራማ ከዚህ ላይ ነው ያበቃ። ለነበረን ቆይታ እጅግ ከልብ እናመሰግናለን። በእውነቱ የዛሬው በጣም ደስ ነው የሚል፣ ምክንያቱም እንግዲህ ናሁ ከዛ ሁሉ ንዴት ከዛ ሁሉ ጭንቀት በቃ ብስጭት ወጥቶ ዛሬ ከበፊቱ የተሻለ ስሜት ነገር አሳይቶናል። እንግዲህ እስቲ ቀጣዩ ምን እንደሚሆን ደግሞ ተከታትለን የምናቀርብ ይሆናል። መልካም ጊዜ ይሆንላችሁ ውድ ቤተሰብ፣ like share እንዳትረሱ። መልካም ጊዜ ይሆንላችሁ።